ቆርጦ እያስተማረው እያስገባው እያሳየንን የአባታችንን ትምህርት እሱን ሙሉን ቪዲዮ ነው የለቀኩት። ሙሉ ቪዲዮ ደግሞ ግልጽ መልስ ስለሚሰጥ መልሱ ገላጭ ስለሆነ ሙሉ ቪዲዮ ነው የለቀኩት ብዬ አልኩኝ። ከዛ እስቲ ቪዲዮውን እንየው አለ። አኬ ቪዲዮ አወጣ። አኬ ሲያወጣ ነው እሱ የተቆረጠ ቪዲዮ ነው፣ ሙሉን ቪዲዮ ክፈትልን አልኩት። በቃ እሺ አንተ ሙሉን ክፈት፣ እኔም የራሴ ልክፈት አለ። እሺ አልኩት። የቆረጠውን ቪዲዮ እስከ መጨረሻው ከፈተ። ከዛ ከጨረሰ በኋላ የኔ የለቀኩትን ቪዲዮ ተከፈተ። ልክ የኔ ቪዲዮ የተለቀኩት ቪዲዮ ተከፈተና እሱ እስከቆረጠበት ድረስ ያለውን አዳምጠና ከዛ ልክ የቆረጠበት ላይ ሲደርስ ምን ማለት ነው ብሎ መጠየቅ ጀመረ። ከዛ ሙሉን ቪዲዮ እናዳምጥ አታቋርጠ አኬ አልኩት። እንዲሁም ወዳጄ ወዳጄ ትሰማለህ ምናምን አለኝ። አኬ ወዳጄ አትበለኝ፣ ብፁዕ ወንድሜ በለኝ፣ ወዳጄ አትበለኝ፣ ወንድሜ ብለህ ጥራኝ፣ ወንድሜ ነኝ አልኩት። ማለት ይህ ክፋት ካለው አላውቅም። እንግዲህ ወንድምነትን ማሳየት የኔ ድርሻ ነው። ስለዚህ ወንድሜ በለኝ። ከዛ ሲያቋርጠው ቪዲዮ ሙሉ የኔን ቪዲዮ ሙሉ ልቀቁት አሰሙት አልኩኝ። ሙሉውን አሰሙ፣ ጨረሱ። በላብራ ምን ተረዳ ከዚህ ጋር አሉ። ምን ትምህርቱ ገላጭ ነው አልኳቸው። በልሽ ንገረን አሉ። ኢየሱስ ክርስቶስ ፍጡር ነው ወይ ብለው መምህራችን ጠየቁ። ጥያቄው ነው ወይ ነው ብለው የጠየቁት። ነው ወይ ብለው ነው ወይ ለሚለው ኢየሱስ በስጋው ፍጡር ነው እንዳትሉ ብለው ነው ያስተማሩት። መሆንን አስተምረዋል። መሆን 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 ፍጡር ሆነ እንላለን። ፍጡር ሆነ እንላለን ማለት መናገር ማለት ነው ይላሉ እሳቸው ሲናገሩ። ሆነ ማለት መናገር ማለት ነው። መናገር ማለት ይህ የተዋሃደው ስጋ ፍጡር የፈጠረው ስጋ መሆኑን መናገር ማለት ነው። እንደውም እሳቸው ቃል በቃል ነው ደግሞ voice ኡ ትምህርታቸው ቃል በቃል ነው የሚናገረው። መሆን ማለት መናገር ማለት ነው፣ መነገር ማለት ነው። ስለዚህ ይደጋግሙታል እሳቸው መሆን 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 ነው እንዳትሉ ነው አይልም። እኔ ማንም ሰው ይህን ከፍቶ ይስማው ነው አይደለም የሚሉት እሳቸው። ፍጡር ሆነ እንላለን፣ በስጋው ፍጡር እንላለን። እንዲሁም ሲገልጹት እግዚአብሔር ሰው ሆነ እንዳትሉ አይደለም፣ ሰው ነው እንዳትሉ፣ ሰው አምላክ ነው፣ አምላክ ሰው ነው አይባልም። ሰው አምላክ ነው አይባልም። ለምን ሰው አምላክ ሆነ ነው የሚባለው? ሆነ ሆነ ማለት መነገር ነው እያሉ ነው ያስተማሩት። አጣደፉኝ፣ አንዱ ከአንዱ አንዱ ከአንዱ አጣደፉኝ አጣደፉኝ። ከዛ አንተ ምንድነው የምታጣመው አለኝ። ጭራሽ አኬ አንተ ምንድነው የምታጣመው? ለምን ታጣማለህ አለ። እንዴ ጠማማ ለምን ትለኛለህ? የምታጣመው ማለት ጠማማነቴን እየነገርከኝ ነው። ለምንድነው አኬ ጠማማ የምትለኝ? ስለ እኔ ሳይሆን ደግሞ ማውራት ያለብን ስለ ትምህርቱ አይደለ ወይ? ስላወረዱኝ መሆን ነው መሆን መነገር ነው እያልኩ እየነገርኳቸው እሳቸው ያሉትን እየደገምኩኝ ሊያስጨርሱኝ ፈቃደኛ አይደለም። ከዛ እኔን አስወርደው ስለ እኔ ማውራት ጀመሩ። ስለ እኔ ትህትና ስለ ምናምን ሊያስተምሩኝ። ቆይ ጸድዬ፣ ሰውን በመርፌ እየወጋሽ አታቃስት ይባላል እንዴ? አጣማሃል እያለኝ እንዴ አታጣም ማለት ምን ማለት ነው? ሰው በመርፌ እየወጉት አታቃስት እንዴት ይባላል? ከዛ ድጋሚ መልሰው ሳቡኝ፣ ድጋሚ መልሰው ሳቡኝ። ዋኬ ካጠፋው ይቅርታ፣ በቃ እኔ አጥፍቼ ከሆነ ይቅርታ ጠይቃለሁ። እየተናገርኩ ያለሁት ግን እኔ ሳልኖር ስለ እኔ ለምን ታናገራላችሁ? እኔን አስወጥታችሁ፣ እኔ አስወጥታችሁ ስለ እኔ ለምን ትናገራላችሁ ብዬ ስል አሁንም መልሰው አወረዱኝ። እንዲሆንም እየወጋችሁኝ አታቃስት ለምን ትሉኛላችሁ? አታጣም ማለት አንድን ወንድም ልጅ አጣማሚ ካልሽው ጠማማ ነው። በቃ ንግግሩም ጠማማ ነው፣ ሀሳቡም ጠማማ ነው። ጥመት አትናገር ካልሽው ወንድምሽን ጠማማ እያልሽው ነው። ምኑ ጋ ነው ወንድምነት? እነሱ ያሉትን መድገም ነው ወንድምነት? እናቴ ከጎረቤት ጋር ስለተጣላች ሂጄ ከጎረቤት ጋር መጣላት ነው ወንድምነት? ወንድሜ ከጓደኛው ጋር ሲጣላ አብሬ አግዤ የወንድሜን ጓደኛ መደብደብ ነው ወንድምነት?
እኛ ቤት ከፍተን ስንወያይ ዝም በሉ እንባላለን። እነሱ ከፍተው ይጠይቃሉ፣ ያስጠይቃሉ፣ ያወራሉ፣ ይወራሉ። ያስከፋል። እውነት ያሳፍራል።
አሁን በጣም ከባድ ሁኔታ ላይ ነው
ለራሳቸው ይጨነቁ፣ ለእኔ አይደለም፣ ለራሳቸው ያስቡበት።
ያሉትና ምናልባት
መምህራችን ደግሞ የጠየቁት ነው ወይ ነው፣ በስጋው ፍጡር ነው ወይ ብለው ነው የጠየቁት። ነው ወይ ነው ጥያቄ። ነው ወይ ብለው ጠየቁና በስጋው ፍጡር እንላለን። እንላለን ማለት እንናገራለን፣ መናገር ነው፣ መሆን ነው፣ ስለመሆን ስለመናገር ነው እንጂ ነው ብለን አይደለም የምናወራው እያሉ በደንብ እኮ እያስረዱ ነው። ሰዎች ገና ይሄንን ተንትነው መረዳት ስላቃታቸው 1000 K ተማምኜ እንደ 1000 ሊቃውንት አይደለም እኮ የተማመኑት፣ 1000 ተማሪ ነው የተማመኑት። ከ1000 ተማሪ አንድ ሊቃውንት ይዘው ቢቆሙ ነው የሚሻለው። እውነት እንደ እግዚአብሔር ቃል 1000 ተማሪ ይዘው over confidence ውስጥ ከሚገባ አንድ ሊቅ ይዘው ይቅረቡ። አንድ ሊቅ በቂ ነው።
አዎ፣
ለምን? ለ1000 ተማሪ አንዱ ሊቅ አንድ አባት ትልቅ መምህር ስለሆነ። በውስጥ ስድብ በውስጥ ይመጣል text ምናምን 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 እንዴ።
አሁን ትልቁ የሚያሳስበው ብፁዬ ይሄ personal ስድቡ መሰዳደቡ ሳይሆን ስለ ቤተ ክርስቲያኗ፣ ስለ ምዕመኑ፣ ስለ ዶግማ መፋለስ ሊያሳስበን ሊያስጨንቀን ይገባል። ገባ? የትኛው ነው ትክክል? ምንም ብትሰደብ አይደለም ብትደበደብ ራሱ ሊያምህ አይገባም። ገባ?
አረ የእነሱ ቁስል ነው ያመመኝ ጸዲ፣ የእነሱ ቁስል ነው እኔን ያመመኝ።
እዛ ጋ ብዙ ወተት የምንጠጣ
የእነሱ ቁስል ነው እኔን ያመመኝ እንጂ የኔ ቁስል አይደለም ያመመኝ። እኔ ጋር እኔ ልበ ሙሉ ነኝ። አባቶቼን ተምሬባቸዋለሁ። እነሱ ጋር ያለው ቁስል ግን እኔን አሞኛል።
አዎ፣ ግን በቃ መረጋጋትና ይቺ ጊዜ እስክታልፍ መታገስን የመሰለ ነገር የለም። በፍጹም መረጋጋት ያስፈልገናል ሁላችንም። ብፁዕ ነገሮችን ለማብረድ መሞከር ነው በተቻለን አቅም
እሱ እውነት ነው። እሱ እውነት ነው።
በተቻለን አቅም በቃ
ደግሞ የገባሁትም ጸድዬ ሲስቡኝ የገባሁትም ወንድምነትን ላሳይ ነው አልኳቸው እኮ። ወንድሞቼ ስስቡኝ አቤት ማለት ስላለብኝ ብዬ እኮ ነው የገባሁት። ስገባ ራሱ እንዴ ወንድሞቼ ሲጠሩኝ አቤት አይባልም እንዴ?
ወንድማ ይባላል።
ጠላትን ነው የምናሳፍረው እኮ።
አይ መግባት እኮ ስህተት የለውም።
ጠላት ናቸው ከሩቅ ከሩቅ።
የፈለገ ወንድማማች ናችሁ፣ ነገ መልሳችሁ መስማማታችሁ አይቀርም እና አሁን በጊዜያዊ ነገር ስሜታዊ አትሁኑ።
እኔ ፈስ ካለብኝ አልዘልም። ኧረ አልሆንም በፍጹም። እኔ ተሰምቶኝ ነው እንጂ እኔ ስሜታዊነትም አይደለም።
አይሰማ አይሰማ።
ግን በፍጹም በቃ ለወንድም መጨነቅ፣ እውነት ለወንድም እየተጨነቅን ከሆነ ወንድምን ጠማማ አታጣም እየተባለ አይደለም ከወንድም ጋር የሚማማሩት። አባቶች ምን አሉ? እኔ እንደተረዳሁት እያላችሁ እኔ ያስተዋልኩት እዚህ ድረስ ነው እያላችሁ ተነጋገሩ ነው ያሉት። ትላንትም ስንመከር ነበር አይደለ? በመምህር አመረ በቃ ተባማሩ፣ ተናበቡ፣ ተደማመጡ ነው የተባልነው እንጂ ተናግረ ስጨርስ አንተ ጠማማ ነገር አትናገር አታጣም እየተባባልን አይደለም። ወንድሙን አክባሪ ከሆነ ስለ እኔ ጥመት አይደለም ማውራት ያለበት፣ ስለ መምህሩ፣ ስለ ትምህርቱ ነው። ብፁዕ እዚህ ጋር ትክክል አይደለም ማለት እኮ ይቻላል። አይ እዚህ ጋር ያለው ነገር አልተረዳኸውም ማለት ይቻላል። አይባልም። አታጣም አይባልም፣ ነውር ነው። ወንድም አጠማማ አይባልም፣ አታጣም አይባልም። ወንድም ጋር በስርዓት በትህትና ወዳጄ ትሰማለህ፣ ወዳጄ ትሰማለህ ይለኛል። ወንድሜ በለኝ። ይሄም ጥመት ነው፣ ቃላት ማጣመም ነው። ይሄ በጣም ነው የምናዝነው። እውነቴን ነው የምነግርህ። 1000 ቲፎ ምንድን ነው ተከታይ፣ 1000 ተማሪ አንድ ሊቅን አይተካም። አንድ ሊቅን አይተካም። ስለዚህ በሊቃውንት እንከበብ። ቢያንስ እንኳን በአንድ ሊቅ እንከበብ። በአንድ ሊቅ አስተምሮ አይደለም መከበብ ያለብን። በአንድ ሊቅ አስተምሮ ቪዲዮ ወስደን አይደለም የምንከበበው የምንደበቀው። በአንድ ሊቅ ትምህርት አቅርብ ይዘን ቀርበን እንከበብ። አንድ ሊቅ ከቤተ ክርስቲያን አምጥተን እስቲ እድል ይሰጣቸው። እዚህ guest ላይ እዚህ ቤት ላይ አንድ ሊቅ ተጠርተው እድል ይሰጣቸው። ስለዚህ እንደ ማንኛውም ሰው ከስር እየተማርኩ ነበረ፣ እየሰማው ነበረ። ማዳመጥ አለብኝ፣ ጆሮዬ በደንብ መረዳት አለበት። ግን ከስር ስቦ ከሳቡ በኋላ አታጣም ምናምን በቃ እንለፈው።
ቢቻል እንደሱ ይሻላል። ያው መጸለይ ነው ሰላም እንዲሰፍን ለሁሉም ነገር። እኔ አሁን ማንም ላይ እንዳልፈርድ የራሴን ኃጢአት አሰብኩት። ገባ? ከባድ ነው እኮ። አሁን በተቻለን አቅም ማረጋጋት ነው የሚሻለው። ይሄ ቀን እንዲያልፍ እንዴ ከፕሮቴስታንት የባሰ እንትን ሆነ እኮ፣ በጣም ነገሩ እየገነነ እየገነነ መጣና ይጨንቃል። ህዝቡም ተጨንቋል ራሱና እለፈው በቃ አትናደድ ማለት ነው።
ኧረ በደንብ አልፈዋለሁ፣ እግዚአብሔር ይመስገን።
ሲረጋጉ ታናግራቸዋለህ። በእርግጠኝነት ሲረጋጉ ብታናግረው እንትን ወንድሞች ናቸው። አሁንም ቢሆን እኮ ወንድምና ወንድም ደግሞ ይጋጫል በተለያየ ነገር።
እውነት ነው፣
አዎ።
እውነት ነው። ለዛም ነው ወዳጄ አትበለኝ፣ ወዳጄ ሳይሆን ወንድሜ በለኝ፣ ወንድሜ በለኝ፣ ስማ ወዳጄ፣ ስማ ወዳጄ ይለኛል።
እሱን ነው አሪፍ።
ወንድሜ በለኝ። ይህን ማለት ዘባችነት ከሆነ እኔን ካወረደኝ በኋላ ወንድሜ በለኝ ማለቴን እንደ ጥፋት ያወሩታል። ወንድሜ በለኝ ማለቴን እንደ ጥፋት ይወራል። እኔን አውርደው ማለት ነው። ምኑ ላይ ነው ታዲያ ክርስትናው? ኧረ በጣም ነው የሚያሳፍረው።
ጽዬ እንዴት ናችሁ? ሰላም ናችሁ? ሁላችሁም እንዴት ናችሁ? ሰላም ብያለሁ።
ሚኪዬ ደህና ነን፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን።
By the way የሆነ somehow it is not fair፣ fair ም አልነበረም the way they treat you። ግን ውይይቱ ጥሩ ነው፣ መቀጠል አለበት ይሄ ነገር በደንብ እስከሚጠራ ድረስ። በዛኛውም በዚህኛውም ወገን እየሄዱበት ያሉት መንገድ አይተዋል። ፌስቡክ ላይ በአማን ነጽር ያለው ቤተክርስቲያን ለእንደዚህ አይነት ልጆች ትዘጋጅ፣ ልጆቹ በጣም እየበሰሉ እየሄዱ ነው፣ መልሶችን ታዘጋጅ እያለ ነው። እና መወያየታችንን እኔ አልጠላውም። ጴንጤዎች በዚህ ደረጃ እየተወያዩ አይደለም፣ እርስ በርሳቸው ይቦጫጨቃሉ እንጂ። ግን እንደዚህ ሀሳብን ሳይሆን ሰውን ማጥቃት ግን ጥሩ አይደለም ባይ ነኝ እኔ።
እውነት ነው።
ያው ስንወያይ እንደ ወንድማዊነት መወያየታችን ቢቀጥል ጥሩ ነው። ከዛ በተረፈ ግን እኔ እንደውም በዚህ ነገር ላይ ያልተመለሰልኝ ነገር ትዝ ይላችሁ እንደሆነ አማን ሻሎም የሰራው ቪዲዮ ነበር እና አማን ሻሎም ቆራርጦ ያመጣው ቪዲዮ ላይ በግልጽ አባ ገብረ ማርያም፣ ዶክተር ዘበነም እና አንድ ዲያቆን አሉ። ሶስቱም በተመሳሳይ በአንድ ድምፅ ክርስቶስ ከተዋህዶ በኋላ ፍጡር የሚለው ቃል አይገባውም፣ አይነገርለትም ብለው ሲያውጁ ሰምተናል። እና እነዚህ አባቶች ደግሞ ቤተክርስቲያናችን ላይ አሉ ብለን የምንጠይቃቸው ሊቃውንት ናቸው። አባ ገብረ ማርያም አባ ገብረ ማርያም ናቸው። ዶክተር ዘበነም he's theologian and PhD፣ በሁለት PhD ያለው ሰው ነው በቴዎሎጂ። ዲያቆን ተክለ ማርያም ናቸው። እሳቸውም ቢሆኑ እንደዚሁ ሊቅ ናቸው የቤተ ክርስቲያኗ። እና ይሄን ነገር ማን ነው የሚመልስልን? ማለት እሳቸው እንደዚህ ካሉ በኋላ ሃይማኖተ አበው ላይ እንደዚህ ስላለ እንለዋለን የሚባል ነገር አለ ወይ? እኔ ያልተመለሰልኝ ጥያቄ ይሄ ነው። ግን ልጆቹ እየሄዱበት ያሉት ርቀት የማንበብ ብቃታቸውን እኔ አድንቄያለሁ። ከዛ በተረፈ ግን አንተም don't feel እንትን አትበለው። ያው አንተ by the way ሲጀምርም አማርኛ ከባድ ነው።
አተወኝም አይደል ሚኪዬ?
እና misunderstanding ይመስለኛል።
አተወኝም አይደል?
By the way አኬም ሌሎቹም እኔ በጣም የምወዳቸው ወንድሞቼ ናቸው። ግን ትንሽ ይሄ አንድ ማን ነው የሚሉት ልጅ አለ እዚህ አስሬ ሲያወጣ ሲያወርደ የነበረው ማን ነው? አንተነህ ሎዛ የሚባል ወይ እውቀት የለው ወይ ምን የለው እዛ ገብቶ አጋፋሪ እሱ ልጅ ነው እኔ ያልተመቸኝ እንጂ እናንተ እርስ በርሳችሁ አውርታችሁ ትግባቡ ነበር።
እሺ ሚኪዬ፣ ሚኪዬ፣ ሚኪዬ ምንም ችግር የለም። ልጠይቅህ አንድ ጥያቄ ጠይቄህ እየመለስክልኝ አታጣም ካልኩ ምንድን ነው የሚሆነው? እኔ ለአንተ ያለኝ ቦታ ምን አይነት ነው?
አዎ እሱ ምልህ በእርስ በርሳችሁ ተግባብታችሁ አሁን አኬ ታውቀዋለህ። ዝም ብሎ ተራሱ ተነስቶ ግንብ ፊት የሚልህ ሰው ነው እና በዛ ደረጃ ነው እኔ ያየሁት።
በቃ
እኔ በወንድማዊነት ነው ብዙ አታክረው ልልህ ነው እንጂ Normally በወንድማማቾች መካከል እንዲህ አይነት ቃል መጠቀም ጥሩ አይደለም። ግን just ይሄ normally በወንድማማቾች ነገር ውስጥ ያለ ነገር ነው። I don't think he's really purposely አንተን attack ለማድረግ ነው ብዬ አልወስደውም። እኔ ግን ሌሎቹ የሄዱበት መንገድ ጥሩ አይደለም ነው። ለዛ ነው ይሄን ነው የምልህ።
መልካም መልካም፣ ማለፉ ጥሩ ነው።
ሰላም ሰላም።
አሁንም ግን በዚህ ርዕስ ላይ በዚህ point ላይ እውነት ማንም አባቶችን ቢጠሩኝ ወንድሞችን ቢጠሩኝ የትም ቤት እመጣለሁ። እኔ ልበ ሙሉ ነኝ። አባቶቼ አስተምረውኛል። ቁጭ ብዬ በአባቶቼ እግር ስር ተምሬያለሁ። የተማርኩትን አልክደውም።
ሰላም ወንድሜ፣ እንዴት ነህ?
ስለዚህ አሁን ምን ችግር ሆነብናል? እሺ ማዘር አንድ ጊዜ ደህና ነኝ ወንድሜ። ምን ችግር ሆነብን?
እሺ
አንደኛ መምህራኖች አሉን። መምህራኖችን እንዳናዳምጥ መምህራኖችም ሊሳሳቱ ይችላሉ እየተባለ ተነገረ። ያውም ስም እየተጠራ ሊሳሳቱ ይችላሉ ተብሎ ተነገረ። ያውም ስም እየተጠራ
ማነው ስም ማነው ይሳሳታል የተባለው መምህር?
አረ በግልጽ ተነግሯ ስም እየተጠራ እኔ አሁን point ኡን አላንሳው ሚኪዬ።
እነማ
አሁን ምዕመናን እኔ ብፁዬ ወንድሞች
መምህር ዘበነ ስም ተጠርቶ መምህር ዘበነ ተብሎ ስም ተጠርቶ
ዘበነ ብለው
እባካችሁ አዳምጡ። ሚካኤል ብፁዕ
እንለፈው በቃ። እሺ ጸድዬ
አሁን ማድረግ ያለብን ነገር ወንድሞች የሚቀራረቡበት ዋናዎቹ ወንድሞች ማለት ነው። እነሱ የሚቀራረቡበትን እንትን መፍጠር ነው። ከዚህ በላይ በጣም አስከፊ ነው የሚሆነው። እኛ ጥቃቅን ነገሮችን እያነሳን ነገሮችን አናስፋ ካሁን በኋላ።
እሺ
እውነት ብፁዬን እንደማጠላኝ እርግጠኛ ነኝ። ይህን ስላልኩ አዎ ተሰምቶሃል፣ ተከፍተሃል፣ ግን አሁን ይብቃል።
ትክክል ነሽ፣ ትክክል ነሽ ጸድዬ። እሺ
በቃ እነሱ ያሉበት ውጥረት አለ እንደምታውቁት፣ እሱን ማጥበብ ነው። በቃ ከሁለቱም ወገን ያለውን እኛ በዝምታ ቢያንስ እናግዛቸው፣ በዝምታ እነሱ እግዚአብሔር ይርዳቸው ብለን መጸለይ ነው። አንድ ነገር ይዘውልን እንዲመጡ ነው። ያዘንነው ሁሉ ነገር አንድ ሲሆን እንወቃቀሳለን ያኔ። አሁን ግን የባሰ ነው። በቃ የባሰ በጣም የመናፍቃን መሳቂያ ነው። እየቀዱ እያስቀመጡት ነው። እነሱ 40 ምናምን ሺህ ሆነው እቺ ለሁለት ሀሳብ አለመስማማት ስለተፈጠረና ይብቃ። እውነት እኔ ራሱ ሰለቸኝ። እኔ አሁን አንዳንዴ የሆነ ነገር ደስ ይላል። ይሄ ግን ትልቅ dogmatic issue ነው እና የመዳናችን ከባድ ነገር ነው። እነሱ ያሉበት ውጥረት አለ ምናምን እና በቃ በዝምታ እናግዛቸው፣ የኛን የራሳችንን እንወያይ። ቢቻል እንደዚህ እናድርግ፣ አይቻልም ከእናንተ ባልበልጥም።
ርዕስ እናንሳ። አዎ ርዕስ እናንሳ። ትክክል ነሽ ጸድዬ። ርዕስ እናንሳ ማርዬ፣ ርዕስ እናንሳ። ከዚህ በቃ ከሀሳብ ሊያወጣን የሚችል ነገር የምትለን ካለ ስላቋረጥኩ፣ ከሌለ ግን ርዕስ እናንሳ። መድገም እንዳይሆንብን ሀሳቡን በቀጥታም በተዘዋዋሪ።
ኧረ ሌላ ርዕስ ይፈጠር፣ በማርያም ራሳችንን አሞናል ሁላችንም።
መልካም መልካም፣ እንማማር።
ሌላ ርዕስ ይፈጠር። ጸዲ አሳው ስለ አሳው ማውሪ ከፈለሽ አሳው እሾኩ ጾም አለው ምናምን በቃ አይምሯችን እስቲ ኡፍ፣
መልካም ቢያድግልኝ ሰላም ብያለሁ።
ሰላም ሰላም ወንድሜ፣ ይቅርታ
ማር ቢንዬ፣ ሁላችሁም ሰላም በሉን።
አማርኛ እንኳን ትንሽ አጠር ይለኛል እየደገፍከኝ። እዛ ቤት ነበርኩኝ። ይሄ ትምህርት ሲነሳ በ2018 እሺ እሺ እንለፈው፣ ፈቃድህ ካልሆነ እንለፈው።
ማርዬ እንለፈው፣ ማርዬ እንለፈው። አዎ
አዎ ከፍቶህን ስላለ ይቅርታ አድርግልኝ።
አይ እንለፈው፣ እንለፈው ማርዬ እንለፈው፣ ብናልፈው ይሻላል እና ርዕስ እናንሳ ሊያወያየን የሚችል።
አይዞህ። እሺ።
ቢያድግልኝ ሰላም በለን ቢንዬ።
እግዚአብሔር ይመስገን።
ብፁዬ እንዴት አመሻችሁ? ሁሉ ሰላም?
ክብሩ ይስፋ።
እግዚአብሔር ይመስገን። ቃሉ ሰላም በለን።
እንዴት ናቸው ብፁዬ ወንድሜ? ሁሉ ሰላም?
እግዚአብሔር ይመስገን።
አባቴ እጅ ተሻለ?
ደህና ነኝ፣ እግዚአብሔር ይመስገን።
አዎ ይንቀሳቀሳል። ጥሩ።
ደህና ነኝ።
Okay እሺ እሺ።
እሺ ርዕስ እናንሳ። ሚኪዬ እኔ ብዙ ጊዜ ቢያድግልኝ ከዚህ በፊት የሆነ ቦታ አንስተነው ትዝ ይልህ ከሆነ ከመናፍቃን ወይም ከከሃዲያን ጋር ገና እግዚአብሔር ልጅነትን ባጡበት ሁኔታ ላይ ወይም ደግሞ ባልዳኑበት ሁኔታ ላይ ከእነሱ ጋር ስለመታመን ወይም ደግሞ ስለ ስራ ወይ ስለ ክርስቲያናዊ ስነ ምግባር መወያየቱ ምን ያህል ተገቢ ነው የሚለው ላይ ብናይ ደስ ይለኛል። ለምን ብዙ ጊዜ ስለ ስራ፣ ስለ መታመን፣ ስለ ክርስቲያናዊ ሕይወት ርዕስ መንግስተ ሰማያትን ስለመውረስ ስናወራቸው ራሳቸውን የእግዚአብሔር ልጅ አድርገው ቆጥረው የእግዚአብሔር ልጅነት እንዳላቸው አድርገው ቆጥረው ነው ሲወያዩ የምናያቸው።
ስለዚህ ራሳቸውን ርስትን እንደወረሱና እኛ ርስትን እንዳልወረስን፣ እነሱ እርግጠኛ እንደሆኑና እኛ ደግሞ እርግጠኛ እንደሆንን ነው አድርገው ሲያንጸባርቁ እናያለን። ለምን? እነሱ የእግዚአብሔር ልጅ እንደሆኑ አድርገን ነው የምንወያየው። ስለዚህ ማመናቸው በራሱ ለነሱ እንደ እግዚአብሔር ልጅነት ስለሚቆጥሩት ማለት ነው። እውን እነዚህ መናፍቃን ወይም ከሃዲያን ኢየሱስ ክርስቶስ በማመናቸው ወደ እግዚአብሔር ልጅነት መጥተዋል ወይ? ወይ ደግሞ የእግዚአብሔር ልጅነትን ይዘው የነበሩ ሰዎች መድኃኔ ዓለምን ትተው መድኃኒ እኔ ብለው፣ የዓለም መድኃኒቱን ትተው የግል አዳኜ ብለው አገኘን ያሉት የእግዚአብሔር ልጅነት እውን የእግዚአብሔር ልጅነት ነው ወይ? የእግዚአብሔር ልጅነት እስካልሆነ ከነሱ ጋር ስለ ክርስቲያናዊ ስነ ምግባር፣ ስለመታመን፣ ርስትን ስለመውረስ፣ ስለ ስራ የማውራቱ ችሎታው ስለኛ ተሰጥቶናል ወይ የሚለውን ነገር ብናይ፣ ጥያቄ ሀሳቤ ግልጽ ከሆነ ሚኪ፣ የግልጽ ካልሆነ ግልጽ አይደለም በለኝ። የኔ አማርኛ ተርጉም እያልክ አስቸግረኛል። ሚኪ ቅደምና። ኧረ ቢያድግልኝ ቢያድግልኝ እንዳትሄድ ተመለስ። ቢያድግልኝ እንዳትሄድ። ሚኪ አለ።
ብፁዬ ያው ይሄዳሉ። ገና ላይ ያሉት 90 ናቸው አይደል? 20 ወይ 30 ይቀራሉ። ጸብ ሲሆን ነው የሚከቡት። ቀርተው ለወንድሞች ለመላክ፣ ቀርተው ለመፖሰት፣ ቀርተው ነገሩን ለማፋፋም ነው። አንተ ብልጥ ነው መሆን ያለብህ ካሁን በኋላ።
እነሱ ነበሩ የእግዚአብሔር ልጅነት አለን የሚሉት፣ እነዚህ ርስትን የወረሱት እዚህ ቁጭ ብለው በአብ ቀኝ የተቀመጡት ነበሩ። አሁን ሀያ ምናምኖቹ አሁን እልም ብሎ የወረዱት።
ታያለህ። 80 ገባ ከመቶ ምናምን እያየኸው 60፣ 50፣ 40 ይሆናል።
አረ ገና 10 ይገባል።
ለወሬ ነው የመጡት በጸብ። እኛ ነን የምንጣደው ከላይ፣ እነሱ ማሟሟቅ ብቻ ማራገብ።
ኧረ በስመ አብ።
እውነት።
እስቲ ከ guest ላይ የኛው ናችሁ።
የተናገርሽው
እስቲ ባካችሁ ናትዬን ቀይሩት፣ አንዳችሁ ናቲን ቀይሩት። ናትናኤል ቢተው አንድ ሰው አንድ ሰው።
እንውረድ።
እኔ እወጣለሁ።